ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? እኛ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ حبايبي ሁላችሁ አሁን ስንት ሰዓት መሰላችሁ? በቃ ዙሁር አዛን ሊል ነው። ምንም እንደውም አዛን እያለ ነው መሰለኝና ሰዓቱ ምን ጊዜ ጠዋት የቆምኩኝ ይኸው ኢትዮጵያም ቢሆን ነው የምላችሁ። ያው ብዙ ጊዜ እኔ ከሱ እያለኝ የማስታውሰው ነገር ትዝ ብሎኝ ነው። መቼ ሀገሬ ገብቼ እንደው ተኝቼ እንቅልፍ ጠግቤ ነበር የምለው እና አሁን ደግሞ ሳየው እንኳን አይደለም እንቅልፍ መጥገብ እና በጣም ያው መሽቁል እንደሱ ሀገር መሽቁል ሆነን ነው የምንውለው ነው የምላችሁ። እና حبايب ለቻናል አዲስ ከሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ፣ አበረታቱኝ። እንዲሁም ደግሞ ነባር የምታበረታቱኝ ሀቂቀተን ከልብ ነው የማመሰግነው። እስኪ 5000 subscribe አስገቡኝ። አሁን ይህን ሰሞን ማሻአላ ስሪ ስሪ እያለኝ ነው። ሀቂቃ subscribe እያደረጋችሁ ነው፣ አላሳፈራችሁኝም። እና ኢንሻአላ እስኪ ዛሬ ደግሞ እንግዲህ ምሳ ልሰራ ነው። ሱብሃንአላህ ይሄ መቼ እንደሆነ ሽንኩርቱን የላጥኩት ልንገራችሁ። ማታ ነበር፣ ማታ እራት ልሰራ ምናምን ነበር። በቃ ህፃኑ ረበሸ፣ ምንም ማድረግ አልቻልኩም። ያዥ የሌለው ሰው አስቸጋሪ ነው። አስቀመጥኩት አደረ። አሁን ደግሞ በጧት እሰራለሁ ስል ይኸው ሰዓቱ ካሁን ደረሰ። እንግዲህ አሁን 6 ሰዓት ከምናምን እያለ ነው። እና በዚሁ አጋጣሚ ግን እስኪ ለቤተሰቦች አንዳንድ ነገር ልንገራቸው ብዬ እና የሆነ በቃ ችኩል ስትሉ፣ ኧረ ቀስ ብለህ ችኩል ምናምን ስትሉ በቃ ይህ እንዲህ አይነት ነገር በጣም ያጋዳችኋል። እና እናት መፍጫ ራሱ አሪፍ ነው ያችኛዋ በእጅ እንትን የምትለውና ግን የሆነ በቃ ስቸኩሉ እሱ ራሱ እኔ እንጃ ቶሎ የሚያደርስልኝ አይመስለኝም። እና ይሄ የካህራባውን በጣም ጠቃሚ ነው። ለምሳሌ አሁን ቤት ውስጥ ብዙ እቃ አለ ምንም ያኔ ከሁላችንም ቤት ባይሆንም በአብዛኛዎቻችን ለጌጥ የምንጠቀማቸው ብዙ ነገሮች አሉና ከዛ ይልቅ ዶላብ ዝም ብሎ ከሚያጫውት እቃ አንዳንዶቹ የሚጠቅሙን ቢሆኑ፣ አንዳንዶቹ ሳይሆን በአብዛኛው እኛን የሚጠቅሙ ቢሆኑ የተሻለ ነው ልላችሁ ፈልጌ ነው። እና ይሄ በጣም ማሻአላህ ባይ እንደምታውቁት እኔ ሽሮና በርበሬ አስቤዛ አዘጋጃለሁ ለእናንተ ማለት ነው። እና በጣም ነው የሚጠቅመኝ ይሄ እንትኑን ይሄ ዝንጅብሉን፣ ነጭ ሽንኩርቱን ሁሉን ነገር ይፈጭልኛል። ከዛም በላይ ደግሞ በቃ እንደዚህ ቸኮል ብዬ ትንሽም ቢሆን ሰው ዞሮ እንግዲህ ትንሽም ቢሆን የሆነ ቶሎ ብሎ አፍጥኖ መብራት ካለ ይደርሳል። ግን እናት መፍጫም አንደኛ አከታተፉ ደስ የሚል ነው። ሁለተኛ ነገር በጣም ጥቅም ነው። ለምን ካላችሁ በቃ እንትን መብራት ሁልጊዜ አይገኝም። ለምሳሌ አሁን ሀታ ዳቦ እንጋግር ምናምን አብኩተን እዛ የሆነ ዳቦ መጋገሪያ ውስጥ ገብቶ ምናምን መብራት ይጠፋል። በቃ አኩሪ አይደለም። ስለዚህ ብዙ ጊዜ ያለ ካህረባ የሚሰራው ቢኖር አይከፋም። መቼም ብሩ በአንዳንድ ነገር በምንም በምንም መጥፋቱ አይቀርም። በቃ በአንዳንድ ነገር የጠፋ ግን ጠፋ አይባልም። ግን ሀባይብ ይህን እቃ ምናምን ስላችሁ ደግሞ ብዙ እቃ እየኮተታችሁ ምናምን በጣም ህይወታችሁን ከሱ አታስረዝሙ። የሚጠቅም ለቤት መቼም ሰው ሲኖር ብንሞትም እስካለ ድረስ ያው አብረን መጠቃቀሚያ ነገሮች ስለማይቀሩ ማለት ነው። ሀባይብ እስኪ እንግዲህ ልከታተፍና ኢንሻአላህ አንዳንድ ነገር አያችሁ እንደዚህ አድርጌ ቆረጥ ቆረጥ። በነገራችን ላይ እንደዚህም ባይቀጥን ችግር የለውም። እንትን ቢሆን ከዚህ ወፈረም ቢሆን ማሻአላ ይፈጨዋል፣ ችግር የለውም። እና ይኸውላችሁ እንግዲህ እንደዚህ አድርጌ እንትን ጎራረጭኩት። ከዛ አስገብት አድርጌ ቶሎ ዘወር አድርጌ ያወጣለሁ ማለት ነው። ወቅት አይፈጅም። እና ሀባይብ እስኪ ደግሞ ላሳያችሁ። ይቺ ስጋ እንግዲህ ተመልከቱ የኛን ሀገር ማለት ነው። ይቺ 600 ብር ነው የምትሸጠው። ያው ግን ሁልጊዜ ከምንገዛባት ነበርና ትናንት በቢሏት 500 አደረገችው እንጂ 600 ብር ናት ይቺ ማለት ነው። ያው ነገሩ ቪዲዮ ላይ ብዙ መስሎ ይታያል። እና ያው የኑሮ ውድነት ምናምን ደግሞ እንዳያትሉ ሁልጊዜ አይደለም የሰው ልጅ ያው ያለ ሀሳብ ቤት ያኔ እንዲህ ሁኔታው እንደ ኑሯችን ምናምን ነው እንጂ ያን እየተገደድን ግዴታ ምናምን አይደለም። አንዳንድ ጊዜ በቃ አንዳንድ ጊዜ ነው የሚሆነው ይሄ አያግድም። አብሽሮ እንደገና ደግሞ መታችሁ ስኖሩ ምናምን የበለጠ የተለመደ ምናምን ምንም አይመስላችሁም። አብሽሮ ሌላው ነገር ያው ሁሉም አይደለም ግን ቤታችሁን ሰርታችሁ ምናምን ያኔ ኑሮ ካሳሰባችሁ ነው እንጂ ገና እንደሄዱት ራሱ ይሄንን አንዳንድ ሚዲያ እየተከታተሉ ገና ከመሄዳቸው ሀገሬ ላይ ሰርቼ እለወጣለሁ ምናምን ምንም እየሄዱበትን እየረሱ እንደዛ ሳይሆን ሰርታችሁ ምናምን እንግዲህ ያኔ ቤት ዋናው ቤት ትንሽ ብር ከተያዘ ካላስ ሌላው ነገር ሀታ አይጠገብም። እስከምንሞት ድረስ እንደተመኘን ነው በቃ እንደተመኘን። ስለዚህ ይበቃል። አልሐምዱሊላህ ኑሮ ደግሞ ይለመዳል፣ ይኖራል። ማንም ሰው ይኖራል። አልሐምዱሊላህ ዋናው ነገር ምንድነው? በቃ ባለን ነገር ይበቃናል ማለት ነው። እና ግን አሁን ሂዶ አሁኑን ሂዶ በባህርም በጠለብም ስንት እዚህ ቤተሰብ መስዋዕት ከፍሎ በቃ ሀገሬ ላይ እለወጣለሁ፣ በተለይ የሚዲያ ነገር ተጠቅሜ እለወጣለሁ ምናምን ይቅርባችሁ። ያኔ ማለት ያትስሩ ሳይሆን ስራ ስራ አለው ዙሮ ብዙ ወሬ ያስወራል። ያን ሁሉም ሰው ሚዲያ ወጥቶ የሚሰራ ሁላ እየተከፈለው እንዳይመስላችሁ ብዙ ነገር አለው። ያው ብቻ ወሬም እንዳናወራ ደግሞ ቪዲዮ እንደዚህ በቃ ረዘመ ምናምን ስለምትሉ ሀሳብ ማውራት እንትን አይልም አይበቃም ሰዓት እንጂ አለው ዙሮ ዙሮ። እና ኑሮ ደግሞ አልሐምዱሊላህ ከበቂ በላይ እየተኖረ ነው። አብሽሩ አያሳስብም። ያው ሁኔታውን ለማሳወቅ ያክል ነው ያለው ሁኔታ በስንት ገዛሁ ምናምን ለማለት መረጃ አንዳንድ ጊዜ ይጠቅማል የሚል ነው እንጂ አብሽሩ ኑሮ ይኖራል እላችኋለሁ። ባይሆን እንደ ጎረቤት ሳይሆን እንደ ቤት እንደ ቤት ማለት ነው። ተሰምታችኋል። በፊትም ቤተሰብም አሁንም ዙሮ ሀገር ቤት ያለ ሰው እንደ ቤቱ ይኖራል። ብቻ ግን አሁን ላይ ሚዲያ ሁሉን ነገር ይፋ ስላደረገ የከሌን አይቼ እኔ ያስገባለሁ እኔ እንደዚህ ያንን አሻግረን ያንን እናመጣል ስንል ኑሮ ይገድበናልና ይህን ይመስላል። አበረታቱኝ፣ አብሽሩ። ይኸው እንግዲህ ዛሬ እቃውን ማጣጠብኩኝ እናልኩኝ። እምርሻ ምንድን ነው ያልከው? ኢምራን ወይ ውስጥ እንዳይወድቅ ኢምራን። ሂድለት። የሚታያችሁ ከሆነ ባይብ እንግዲህ በስሏል። ማሻአላ በስሏል። ውሃ ዞር አድርጌ ያው ከራስ አንድ ላይ እንትን ማለት ነው የቀረኝ። ማሻአላ የሚጠቅማችሁ ነገር የሽንኩርት መፍጫ እና መፍጫ መሆነ ይሄኛው የሆነ በቃ እስከ ስራ አንድ አይነት ነው የሚሆነው ወጡ። ማሻአላ ተባረከላ። የሽንኩርት አሰር ምናምን አይኖረውም። ውሃ እንግዲህ አሁን ውሃ ጨምርበታለሁ።